ለምን ትናገሪያለሽ? ቪዲዮ አንስተሽ ነው እንዴ ተጣልተን ምናምን ያልሽው?
የት ታጣል? መቼ?
ትናንት።
ከትናንት ወዲያ 2 ቀን እኮ ነው የተጣላነው።
እንዴት ነው መቼ?
አገረሽ ማለት ነው። አምሽቶ የበዓለት የመስቀለት እንደ ሰው እንኳን አመት በዓል እዚህ እናንተ ጋር አይደል የዋልኩት። የሚያዝናናኝ የለ፣ ሀይ የሚለኝ የለ።
እዚሁ ፈጣሪ እንኳን እንዲያይሽ መድኃኒዓለም አብሮሽ አልነበረም እንደዚህ ወሬ?
አንተ ኧረ እዛ ሄዶ የለ።
እና አንቺ እንግዲህ ያለብኝ ብለሽ እንግዲያሽ ቁጭ ብለሽ ደግሞ አመት በዓል ዋል።
ወንድሜ እኮ ነው።
እና ወንድምሽ ሆነሻል።
የመጣው ነው።
እና ይሁና።
ወንድሜ ነው።
አብረሽ ወጣ ማለት ነው።
ከወንድሜ ጋር።
እና አይደለም፣ ባልሽም ወንድምሽንም ይዘሽ።
እሱ ሊጋብዘኝ ነው። እሱ እኮ ሄደ ያነ መላጣው ጓደኛ ጋር።
ሀማን?
አንድ መላጣ አለ በዛ ለሚስቱ ጫማ አይገዛም። እዚህ ባለ ያሰክራል።
ታዲ።
ምን አቅለታለሁ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ
መላጣ ነው።
እና ተጣልታችሁ?
እንዳንተ መላጣ ነው።
እና በምን ታረቃችሁ?
አልታረቅንም ገና። ወንድሜ መጣን ከክፍለ
ስተኙ አብራችሁ እየተኛችሁ
ፋሽን ሆናል መሰለኝ።
ዞር በል።
እንዴት ነው?
ወሬ ይዘው ወሬ።
ሳይሻል አይቀርማ subscribe፣ አለበለዚያ subscribe ያደርጋችሁ ስላልሆነ subscribe እንድታደርጉኝ በቃ በፌስታል ልብሱን አሸክሜ ላስወጣ መሰል። በነገራችን ላይ ማለት ነው ይህን ቪዲዮ መስራቴ ምንም ጥቅም አለው ብዬ አይደለም፣ ግን ለብዙዎች መልእክት ነው። Comment ላይ ካያችሁት ብዙ ሰው የኢትዮጵያ ወንድ፣ የኢትዮጵያ ወንድ፣ ሁሉም ተስፋ የቆረጠ ነው። ሙሉ ለሙሉ ማለት ይቻላል comment ላይ ያለው። እንዴ ተው ግን አረብ ሀገር ያላችሁ እህቶች የማንም መቀለጃና መጫወቻ አትሁኑ። ወላሂ ማንም YouTube ላይ የሚሰራው ምንም አይነት እውነት አይደለም፣ እውነት አይደለም። በጣም የጦፈ ፍቅር ውስጥ ሆነው የሚሰሩት ትክክለኛ ፍቅር አይደለም። ከ100 85% ነው ሊሆን የሚችለው። በጣም ደግሞ የዘቀጠ ጠብ ውስጥ፣ የዘቀጠ ስም መጠፋፋት ውስጥ ያሉትም ቢዝነስ ነው፣ ለገንዘብ ነው እንጂ ትክክለኛ ነገር እየመሰላችሁ ወይኔ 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 ምናምን ምናምን ትዳር ፈራሁ፣ ህይወት ፈራሁ ምናምን አትበሉ፣ አትፍሩ። ለምን ትፈራላችሁ? በነገራችን ላይ ከጀርባ የውጭ ብርሃን አለና ብዙም አይታይም። ለማንኛውም ማለት ነው እንደው ምን ይሻላችኋል ግን commentator ኦች ማለት ነው የእውነት እየመሰላችሁ ነው፣ ግን የእውነት ትክክለኛ ፍቅር ያላቸው ባለትዳሮች አሉ። ደስ የሚል ህይወት ያላቸው ባለትዳሮች አሉ። ልክ እንደነ ፍሬ ዳጊ family ያሉ YouTuber ኦች ማለት ነው። ፍቅርን፣ ሰላምን የምትማሩበት፣ እንደገና ደግሞ ተለያይቶ ምን ያክል ደስተኛ ሆኖ ልጅን ማሳደግ እንደሚቻል የሚያሳዩ ደግሞ ገነት reality show አይነት ማለት ነው። እውነት ለመናገር ከእነዚህኞቹ ይልቅ እኔ የማየው እነዛ ነው። ፍሬዳጊ family በፍቅር ነው የምመለከታቸው። ለምን? በጣም ትልቅ ስብዕና ያላቸው፣ የእነሱ ትዳር ቆንጆ ሆኖ የሆነ ደስ የሚላችሁ ነገር የለም። ብዙዎቻችሁ መጥፎ ነገር ያለበት ብቻ አትዋሉ። በነገራችን ላይ ተደጋጋሚ የሆነ ነገር ባየነው ቁጥር ቅንጭላታችን ላይ የሆነ ነገር ይቀረጽና እኔም እንደዚህ ሆናለሁ ብለን የመፍራት አይነት አብዛኛዎቹ እህቶች እያየኋቸው ነው። ወላሂ comment ላይ ሳያችሁ በተለይ አረብ ሀገር ያላችሁ YouTube ላይ፣ በነገራችን ላይ ተመልካችሁ 95% ኡ አረብ ሀገር ያለ ሴቶች ነን በብዛት ከወንዶች የሚልቅ ማለት ነው የምንመለከታቸው። እንደዚህ በተለይ እንደዚህ ተጣላን፣ ታረቅን፣ ተፋቀርን ምናምን ምናምን የሚሉትን የምናያቸው ለምን ይመስላችኋል? ምናልባትም ያለነው አንድ ቤት ውስጥ ተዘግተን ስለምንኖር በብዛት ከኩሽና አንወጣም፣ ከቤት አንወጣም። ውሏችንን ስራችን ድግግሞሽ ነው። ንጋታችን የሚጀምረው በ vacuum በመክነሳ ድምፅ ነው። ስንብታችን የምሽታችን መጨረሻ ደግሞ የሚሆነው ልብስ መተኮስ ነው። ልብስ እየተኮስን ነው የእንቅልፍ ሰዓታችን የሚደርሰው በብዛት። ያንን በምናደርግበት ሁሉ ግን በየመሀሉ የምናየው እንደዚህ ተጣላን፣ ተፋቀርን ምናምን የሚሉት YouTuber ኦችን ነው። እውነት ለመናገር ወላሂ አሁን ላይ ውሸት ጥቅም ላይ እየዋለ ያለበት ጊዜ ነው። ኒቃብ ለባሾች ሙስሊሞች ሳይቀሩ ተለያየን፣ ባል ያባረረኝ፣ አስወጣኝ፣ ልጁን ይዤ እየተንከራተትኩ እየተንገላታሁ እንደዚህ ሁኜ በዚህ ደርሶ በዚህ ወጥቶ እያሉ የሚሰሩ አሉ። Prank የሚደራረጉ እኮ ብዙ YouTuber ኦች አሉ። ባለትዳር የሆኑ couple የሆኑ ማለት ነው። እኔም እሰራለሁ ኢንሻላህ። እስካሁን ድረስ ብዙ prank አልሰራሁም፣ ግን ወደፊት እሰራለሁ። ግን ደግሞ እንደዚህ አይን ያወጣ ውሸት ጎረቤት እስከሚያዋርዳችሁ በነገራችን ላይ ማለት ነው። ፋሲካ YouTube ወላሂ በስነ ስርዓት የሚያውቃት ሰው የነገረኝ ሰው አለ። ቪዲዮ የምትቀርጸው ባለፈው ራሱ ተባረርኩ፣ ባሌ አስወጣኝ፣ ጓደኛ ቤት ነው ብላ የምትሰራው ጎኗ ካለ ቤት ነው፣ ጎኗ ካለ ቤት ማለት ነው። እዛው ለምን ምናልባት የሶፋዋን እንትን አይታችሁ እንዳትባንኑ። ሶፋው ከተቀየረ፣ የግድግዳው ቀለም ከተቀየረ በቃ already ከቤቴ ወጥቻለሁ ስለሆነ የቤቴን እንትን ስለማዩት የት ያውቃሉ፣ ደንቆሮ ናቸው አይነት አመለካከት የለም። እውነት ለመናገር ግን ወላሂ ፋሲካ በጣም አልቅሼ ነበረ ወልዳ ከሙስተሽፋ ከወጣች በኋላ ያው ለማንኛውም ማለት ነው አረብ ሀገር ያላችሁ እህቶቼ የእውነት እየመሰላችሁ እንዴት ደፈር ላግባ፣ እንዴት ትዳር ሊያዝ ምናምን አትበሉ። እነሱ ገንዘብ ስላሰከራቸው ወይም ደግሞ ምን ሰርቼ ገንዘብ ላግኝ ብለው ስለሚያስቡ እንጂ በፍጹም ትክክለኛ ነገር አይደለም። እንግዲህ አውራች እያደራችሁ እግዚኦ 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 ፈጣሪሽን አትፈሪም ያም ያለ ጎረቤቷ ራሱ የዋር እዳት ነበር። ወላሂ በጣም ነው የሚገርመው። ግን ከትንንሽ እስከ ትልቅ YouTuber ኦች ለምን normal prank አትሰሩ? ያው ተመካከራችሁም ቢሆን prank ስሩ። በቃ ቢያንስ ሰው ተስፋ እንዲቆርጥ አታደርጉ። የእውነት በጣም ያስቃል። በጣም ነው የገረመኝ ወላሂ። እነዛኞቹ ብር አሰከራችሁ ምናምን ሲባል ለምን እንደሆነ ታውቃላችሁ? ፋሲካና ኒቃብ የለበሰች አንዲት እህታችን ደግሞ አለች ከአረብ ሀገር የተመለሰች ሲመስላቸው አሁን ላይ አረብ ሀገር የተመለሱ እህቶች በጣም ያው ጫና ይበዛባቸዋል ምናምን ተብሎ ስለሚታሰብ እና ጫናም ስለሚደርስባቸው በቃ የሰውን ስነ ልቦና መያዝ እንችላለን ብለው ስላሰቡ ነው። በነገራችን ላይ ማለት ነው እያያችሁት ነዋ። መጥረጊያዬ ምናምን እዛ ተቀምጦ እረፍት ላድርግ ብዬ ነው፣ ትንሽ እረፍት ላድርግ አልኩኝና ቪዲዮ ስጎረጎር YouTube ላይ አላየኋቸውም። ኧረ ፈጣሪሽን ፍሬ አብራችሁ እያደራችሁ እግዚኦ እግዚኦ አለ ሰውዬው። ገርሞት እኮ ነው ምን ያክል አይን ያወጣሽ ናት ብሎ ማለት ነው። ለማንኛውም ቻናሌ subscribe እያደረጋችሁ ከማዋሸቴ በፊት በቃ እኔ ባሌም ፔስታል አስይዤ ከማስወጣው ባሌም ፔስታል አስይዤ አባረርኩት ከማለቴ በፊት subscribe አድርጉ በቃ። እናንተ ግን ለምንድን ነው ጥሩ ነገር የሚሰራ ሰው subscribe ማታደርጉት ትላላችሁ? የእውነት ብዙ እህቶች አሉ። Subscribe አድርጓቸው፣ ወላሂ subscribe አድርጓቸው። ደግሞ በጎች ማለት ነው የእነንትና በጎች እየተሰበሰባችሁ የሰው ቻናል ለማዘጋት አትሯሯጡ። የእውነት የእህቶቻችን ቻናል ለማዘጋት በጣም የምትጥሩ ልጆች አላችሁ፣ በጣም የምትደክሙ ማለት ነው። ምን ያክል ለፍተውና ደክመው ቻናላቸውን እዚህ እንዳደረሱት እነሱ ናቸው የሚያውቁት። ከእነሱ ውጭ ደግሞ እኛ YouTube ያለ ሰዎች እናውቀዋለን። በጣም አድካሚ ነው። እኔ ለራሴ በጣም ስልችት ብሎ ስለነበረ አቁሜው ነበር YouTube መስራት ማለት ነው። ግን ሳስበው ሳስበው ለምን ይህን ታክል ዋጋ ከፍዬበት ብር መስራት ሲጀምር ለምን አቆማለሁ ብዬ ነው በአዲስ መንፈስ በአዲስ ወኔ የመጣሁት ማለት ነው። ለማንኛውም ቻናሌን subscribe እያደረጋችሁ መቼም እነ ወሬ ሙልጭ ወሬ ካልሆነ አትወዱማ። በቃ እኔ እየተላላጥኩ እመጣለሁ። እኔ ለእናንተም አልሆነ የለኝም። በቃ እየተጋተትኩ እመጣለሁ። ችግር የለውም። ብቻ እናንተ እዩ፣ subscribe አድርጉኝ። እኔ ችግር የለብኝም። በቃ የተውሰው ባል አላመጣ አልከራይ አለኝ። በቃ 11 ዓመት አብሮ የነበረ ሰው አለ፣ ባሌ አለ። በቃ እሱን እየጎተትኩ ትመጣለሁኝ። ለማንኛውም subscribe አድርጉ።